ሰላም ጤና ይስጥልን ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ቶማይ መኮንን አብሬያችሁ ቆያለሁ። በቅድሚያም ሰሞነኛና አነጋጋሪ የሆኑ ዜናዎችን ወደ እናንተ አደርሳለሁ። ህዝበ ክርስቲያኑ ጾመ ነነዌን ጥቁር ልብስ ብቻ በመልበስ በጾምና በጸሎት ምህላ በመያዝ እንዲያሳልፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መጠየቋ ተሰምቷል። በኦሮሚያ ክልል የመንግስት አካላት በኦርቶዶክስ ቀሳውስት ላይ የሚያደርሱትን እስርና ወከባ መቀጠላቸውም ተሰምቷል። በ6 ወራት ብቻ በኢትዮጵያ ላይ ከ2000 በላይ የሳይበር ጥቃቶችና ሙከራዎች ተደርጓል ሲል ኢንሳ አስታውቋል። ከውጭ እስራኤልና ሱዳን የሰላም ስምምነት በዋሽንግተን ዲሲ ሊፈራረሙ ነው መባሉ ተሰምቷል። የሚሉትና ሌሎች ዜናዎችን ወደ እናንተ እናደርሳለን። ክቡራትና ክቡራን፣ ወደ ዝርዝር ዜናው መለሳለሁ። ህዝበ ክርስቲያኑ ጾመ ነነዌን ጥቁር ልብስ ብቻ በመልበስ በጾምና በጸሎት ምህላ በመያዝ እንዲያሳልፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠይቃለች። ህገወጥ የተባለው የጳጳሶች ቡድን በመንግስት ኃይሎች በመታገዝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምታስተዳድራቸውን መንበረ ጵጵስናዎችና ቢሮዎችን በኃይል በመውረርና በመስበር ከፍተኛ ጥፋት እያደረሰም ነው ተብሏል። ጾመ ነነዌን ምክንያት በማድረግ በመላው ዓለም የሚገኙ ህዝበ ክርስቲያን ጥቁር ልብስ ብቻ በመልበስ በጾምና በጸሎት ምህላ በመያዝ በቤተ ክርስቲያን አውደ ምሕረት በመገኘት ወደ እግዚአብሔር ጾም፣ ጸሎትና ምህላ እንድታቀርቡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ ሲኖዶስ ጥሪውን አስተላልፏል። ቋሚ ሲኖዶስ የጾምና የምህላ አዋጅ አስመልክቶ በሰጠው መግለጫ በተከሰተው ሃይማኖታዊ፣ ቀኖናዊና አስተዳደራዊ መዋቅሮቿን በመጣስ መፈንቅለ ሲኖዶስ በማድረግ በህገወጥ መንገድ ኤጲስቆጶሳትን ሲመት በሰጡትና በተሾሙ ግለሰቦች ላይ የቅዱስ ሲኖዶስ ምልዓተ ጉባኤ ጥር 18 ቀን 2015 ቃለ ውግዘት ማስተላለፉ ይታወሳል። ይሁን እንጂ እነዚህ ህገወጥ ቡድኖች ከድርጊታቸው ሊታቀቡ ካለመቻላቸውም በላይ በመንግስት ኃይሎች በመታገዝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተዳድራቸውን መንበረ ጵጵስናዎችና ቢሮዎችን በኃይል በመውረርና በመስበር ከፍተኛ ጥፋት እያደረጉ ከመሆኑም በላይ የአህጉረ ስብከት ስራ አስኪያጆችና ሰራተኞችን፣ ካህናትና ምዕመናንን በማሰርና በማንገላታት ላይ እንደሚገኙም ተገልጿል። መንግስትም ህግ ከማስከበር ይልቅ ለህገ ወጦች ቡድን ድጋፍ በመስጠት የቤተ ክርስቲያኒቱን ህግና መብት ሊያስከብር ስላልቻለ ሁሉን ማድረግ ወደሚቻለው አምላካችን በማጸን ጸሎትና ምህላ ማድረጉ አስፈላጊ መሆኑን ቅዱስ ሲኖዶስ ተረድቷል። ቅዱስ ሲኖዶስ ጾመ ነነዌን በመላው ዓለም የሚገኙ ህዝበ ክርስቲያን ጥቁር ልብስ በመልበስ በጾምና በጸሎት እንዲያሳልፉትም ትእዛዝ አስተላልፏል። በተጨማሪም ጥቁር የእውነት ምልክት ነው ያለው መግለጫው ዳኞች እውነት እንፈርዳለን ሲሉ ጥቁር ልብስ ይለብሳሉ። እኛም መከራው የሚያሰቀቀን ሳይሆን ይበልጥ ልንጽናናና ልንበረታታ የሚገባ መሆኑን ለዓለም ሕዝብ የምናሳይበት በመሆኑ ከጥር 29 እስከ የካቲት 1 ቀን 2015 ዓ.ም ለ3 ቀን በጾምና በጸሎት በአንድ ልብ በመሆን ወደ ፈጣሪያችን እንድትጮሁ ሲል ቅዱስ ሲኖዶስ በመግለጫው አቅርቧል። ከዚሁ ጋር በተያያዘ በኦሮሚያ ክልል የመንግስት አካላት በኦርቶዶክስ ቀሳውስት ላይ የሚያደርሱትን እስርና ወከባ መቀጠላቸው ተሰምቷል። በሻሸመኔ ከተማ የሚገኘው የምዕራብ አርሲ ሀገረ ስብከት ጽሕፈት ቤት በመንግስት የጸጥታ አካላት መታሸጉም ተገልጿል። በትናንትናው ዕለት የሀገረ ስብከቱ ዋና ጸሐፊ፣ የህዝብ ግንኙነት ኃላፊው በድጋሚ መታሰራቸውም ታውቋል። ለዚህ ምክንያቱ ደግሞ ህገወጥ ቡድን ተቀበሉ የሚል እንደሆነ ያገኘነው መረጃ ያመላክታል። ይህ በእንዲህ እንዳለ በበደሌ ወረዳ ማዕከል የማህበረ ቅዱሳን ስራ አስፈጻሚ ኮሚቴ አባልና ሰባኪ ወንጌል መንፈሳዊ መጽሐፍትም በኦሮምኛ ቋንቋ በመተርጎምና በመጻፍ የሚታወቀው ትጉህ አገልጋይ ዲያቆን ዳኝ ዘርፉ እና የቡኖ በደሌ ሀገረ ስብከት አደራጅ ኮሚቴ ምክትል ሰብሳቢ ወንድም ቢልልኝ ዘነበ መታሰራቸው ተሰምቷል። ወንድም ቢልልኝ ከ2 ቀናት በፊት ታስሮ የተፈታ ሲሆን ዛሬ በድጋሚም መታሰሩ ተሰምቷል። የኢትዮጵያ መንግስትና ህዝባዊ ወያኔ ሓርነት ትግራይ የጦርነት ማቆም ስምምነትን ለመተግበር ያላቸውን ቁርጠኝነትና በረታታን ሲሉ ኒድ ፕራይስ አስታውቀዋል። የኢትዮጵያ መንግስትና ህወሓት በፕሪቶሪያ ያደረጉት የጦርነት ማቆም ስምምነት 3 ወራትን አስቆጥረዋል። ባለፉት 3 ወራት ውስጥ ሁለቱ ወገኖች የዚህን ስምምነት ቁልፍ ገጽታዎች በመተግበር ረገድ ጠቃሚ መሻሻሎችንም አሳይተዋል። ይህም ቀጣይነት ያለውና እያደገ የመጣውን የሰብአዊ እርዳታ አቅርቦት፣ የሽግግር ፍትህ ሂደት በተመለከተ ውይይቶችን ለመጀመሪያ ጊዜ ማድረጋቸው ጥሩ እርምጃ መሆኑንም ተናግረዋል። ቀጣይ አገልግሎቶችን ወደ ነበረበት ለመመለስ ኤሌክትሪክ፣ ባንክ፣ ቴሌኮሙኒኬሽን እና እንዲሁም ህወሓት የጦር መሳሪያ ማስረከቡም እንደ ጥሩ ጅምር ተመልክቷል። ከዚሁ ጋር ተያይዞም የኤርትራ ጦርም ከትግራይ ክልል አንዳንድ ከተሞች እየወጣ መሆኑም የሚያበረታታ ነው ሲሉ ኒድ ፕራይስ ተናግረዋል። ሁለቱ ወገኖች ጦርነት እንዲቆም ባደረጉት ስምምነት መሰረት ለተግባራዊነት ቁርጠኛ መሆናቸውንም እንደሚያደንቁ ተናግረዋል። በዓለም አቀፍ የሰብአዊ መብት ክትትል የዜጎችን ጥበቃ ማረጋገጥ እንዲሁም ለሰብአዊ መብት ረገጣና ለሽግግር ፍትህ ተጠያቂነትን መከተልን ጨምሮ የጥፋተኛ አካላትም በህግ ፊት መቅረብ እንዳለባቸውም ጠቁመዋል።
በ6 ወራት በኢትዮጵያ ላይ ከ2000 በላይ የሳይበር ጥቃቶችና ሙከራዎች ተደርገዋል ሲል ኢንሳ ገልጿል። ባለፉት 6 ወራት የሳይበር ጥቃቶችን በመከላከል ከ15 ቢሊዮን ብር በላይ ማዳን መቻሉን ኢንሳ አስታውቋል። የኢንፎርሜሽንና መረብ ደህንነት አስተዳደር ኢንሳ ዋና ዳይሬክተር አቶ ሰለሞን በ2015 በግማሽ ዓመት ቢደርሱ ከፍተኛ ጉዳት ሊያስከትሉ የሚችሉ ከ2000 በላይ የሳይበር ጥቃቶችን ማክሸፋቸውን ተናግረዋል። ዋና ዳይሬክተሩ ዛሬ በሰጡት መግለጫ በ2015 ዓ.ም በጀት ዓመት በመጀመሪያው አጋማሽ በሀገራችን 2145 የሳይበር ጥቃቶችና የጥቃት ሙከራዎች መፈጸማቸውን አስታውቀዋል። ከተፈጸሙ የሳይበር ጥቃትና ሙከራዎች መካከልም 2049 ምላሽ የተሰጠባቸው ናቸው ያሉት አቶ ሰለሞን የተቀሩት በሂደት ላይ እንዳሉም ጠቅሰዋል። አያይዘውም በመንፈቅ ዓመቱ የሳይበር ጥቃት ሙከራን የመመከት አፈጻጸም 91% ማድረስ መቻሉን ዋና ዳይሬክተሩ አብራርተዋል። የተሞከሩ ጥቃቶች ቢደርሱ ኑሮ የመሰረተ ልማቶችን ማቋረጥ፣ ተቋማት የሚሰጧቸውን አገልግሎቶች ለተወሰኑ ጊዜያት በማስተጓጎል ስራዎች እንዳይሰሩ በማድረግ፣ የግንኙነት መንገዶችን በመጥለፍና የክፍያን መንገድ በመጠቀም ገንዘብን በማጭበርበርና በመውሰድ ጉዳት ይከሰት ነበርም ብለዋል። የሳይበር ጥቃት ኢላማ የተደረጉ ተቋማት አብዛኞቹ ትኩረታቸውን በባንኮችና ፋይናንስ ተቋማት ነበረ ያሉት ዳይሬክተሩ የጸጥታና ደህንነት ተቋማት፣ ሚዲያ ተቋማት፣ ሚኒስቴር መስሪያ ቤቶች፣ የሕክምናና ከፍተኛ ትምህርት ተቋማት የጥቃት ኢላማዎች እንደነበሩም አንስተዋል። በስፋት የተሞከሩት የሳይበር ጥቃት አይነቶች መካከል የድረገጽ ጥቃት፣ malware፣ የመሰረተ ልማት ቅኝት፣ የመሰረተ ልማት ማቋረጥ፣ ሰርጎ መግባት ሙከራ እንደየቅደም ተከተላቸው በከፍተኛ የጥቃት ሙከራ የተደረገባቸው እንደነበሩ ዋና ዳይሬክተሩ ተናግረዋል። እንደ አጠቃላይ አስተዳደሩ ሊደርሱ የነበሩ ጥቃቶችን በማስቀረት፣ የደረሱ ጥቃቶችን በማስቆም እንዲሁም አደገኛ የደህንነት ስጋት ሊደቅኑ የሚችሉ ቴክኖሎጂዎችን በመቆጣጠር ሊደርሱ የሚችሉ ጉዳቶችን ማዳኑን ዋና ዳይሬክተሩ ተናግረዋል። ዋና ዳይሬክተሩ አክለውም ጥቃቶቹን በመከላከልም ሀገሪቱ ላይ ሊደርስ የሚችል 15 ቢሊዮን ብር ከኪሳራ ማዳን መቻሉን መግለጻቸውን ከኢንፎርሜሽን መረብ ደህንነት አስተዳደር ያገኘነው መረጃ ያመላክታል። በኃይል ማስተላለፊያ ታወር ላይ በተፈጸመ ዘረፋ በደሴና አካባቢዋ የኤሌክትሪክ ኃይል ተቋርጧል። ከ2 ቀናት በፊት በኮምቦልቻ ደሴ በተዘረጋው 66 ኪሎ ቮልት የኤሌክትሪክ ማስተላለፊያ መስመር ላይ የነበሩ ሁለት ታወሮች በዘራፊዎች በመሰረቃቸው ምክንያት በመስመሩ አገልግሎት ያገኙ በነበሩ አካባቢዎች ኤሌክትሪክ ተቋርጧል። አገልግሎቱ የተቋረጠባቸው ደሴ፣ ሐይቅ፣ ኩታበር፣ ውጫሌ፣ ቢስቲማ፣ አልቦኮና ደጋጋ ወረዳዎችና አካባቢያቸው ሲሆኑ ችግሩ ሙሉ በሙሉ እስኪወገድ ድረስ ከሌላ መስመር ኃይል በማገናኘት አካባቢዎቹ በፈረቃ ኤሌክትሪክ እንዲያገኙ ተደርጓል ተብሏል። በአሁኑ ወቅት ችግሩን ለመቅረፍ በአገልግሎቱ የ sub transmission የስራ ክፍፍል ከደሴ ዲስትሪክት ጋር በመተባበር የጥገና ስራውን በማከናወን ላይ እንደሚገኝም ተነግሯል። አገልግሎቱ ወደ ነበረበት እስኪመለስ ድረስ የአካባቢው ህብረተሰብ በትዕግስት እንዲጠብቅ የኢትዮጵያ ኤሌክትሪክ አገልግሎት አሳስቧል። ዜናዎቻችን እንደቀጠሉ ናቸው። ክቡራትና ክቡራን፣ በለሚ ኩራ ክፍለ ከተማ የፍርድ ቤት ውሳኔን የሻረ ህጋዊ ይዞታን የመንጠቅ ተግባር እየተከናወነ ነው ተብሏል። በአዲስ አበባ ከተማ አስተዳደር ለሚ ኩራ ክፍለ ከተማ ወረዳ 2 አያት መንደር 18 አካባቢ ነዋሪዎች ህጋዊ ይዞታ የሆነውን የጋራ መናፈሻ የክፍለ ከተማው ባለስልጣናት ቦታውን በግለሰብ ስም አዙረው በመሸጥ የፍርድ ቤት ውሳኔ መጣሳቸው ተሰምተዋል። እስከ 600 የሚደርሱ አባወራዎች ህጋዊ ይዞታ የሆነውና ከ15 ዓመት በላይ የለማውን መናፈሻ የክፍለ ከተማው ባለስልጣናት ያለ ፍርድ ቤት ትዕዛዝ በትራክተር ማፍረሳቸውን ተከትሎ ባለይዞታዎች ጉዳዩን ወደ ፍርድ ቤት ወስደውት ነበር። በካርታ የተረጋገጠ ህጋዊ ይዞታ ማረጋገጫ ያላቸው ነዋሪዎቹ ጉዳዩን ወደ ፍርድ ቤት ወስደው ማሸነፋቸውንም የባለይዞታዎቹ የልማት ኮሚቴ አመራሮች ተናግረዋል። የልማት ኮሚቴ አመራሮቹ የምጣኔ ሀብት ምሁሩ ፕሮፌሰር አለማየሁ ገዳ፣ ዶክተር በላይ ገብረ ሚካኤል፣ ገበየው ተሰማ፣ ይልቃል መለስና ዘውዱ ገብረ ማርያም ከፍርድ ቤቱ ውሳኔ በኋላ ቦታውን መልሶ ለማልማት ከወረዳው ኃላፊዎች ጋር ስምምነት ማድረጋቸው ተጠቁመዋል። ይሁን እንጂ ቦታውን ለጊዜው በአጣና ስናጥር በፍርድ ቤት የተረታው ግለሰብ ዱርዬ ሰብስቦ ዳግመኛ አስፈርሶብናል ሲሉ ባለይዞታዎቹ ገልጸዋል። የፍርድ ቤቱ ውሳኔ በተመለከተ በጉዳዩ ላይ ብይን የሰጠው የፌዴራል የመጀመሪያ ደረጃ ፍርድ ቤት የካ ምድብ አምስተኛ የፍትሐ ብሔር ችሎት በ1407/2014 በዋለው ችሎት ለባለይዞታው ካሳ ወይንም ምትክ ሳይሰጥ ከህግ አግባብ ውጭ በተከሳሽ የተወሰደ ቦታ ለባለይዞታዎቹ እንዲመለስ ወስኗል። ባለይዞታዎቹ በፍርድ ቤት ውሳኔ መሰረት ቀድሞ የፈረሰውን ቦታቸውን መልሰው ለማልማት ጥረት እያደረጉ ባሉበት በዚህ ወቅት ከክፍለ ከተማ ባለስልጣናት ጋር ተመሳጥሮ ቦታውን ያስፈረሰው ግለሰብ ዳግም ወጣቶችን ሰብስቦ የቦታውን አጥር ማስፈረሱን የቦታው የልማት ኮሚቴ አባላት መናገራቸው ተሰምቷል።
በኢትዮጵያ 27 ሚሊዮን ዜጎች የአእምሮ ጤና እክል እንዳለባቸው ተጠቁሟል። ከአራት ሰዎች አንድ ሰው የችግሩ ሰለባ እንደሚሆንም ተመላክቷል። በኢትዮጵያ የዜጎች ከፍተኛ የጤና ጠንቅ ከሆኑ መካከል የአእምሮ ጤና እክል መሆኑም ተመላክቷል። የህመሙ ተጠቂዎችን በቅርበት የሚረዳቸው በማጣትና ተገቢ የሆነ የሕክምና ክትትል ባለማግኘት ለከፋ ችግር እንደሚዳረጉም ተነግሯል። በአማኑኤል ስፔሻላይዝድ ሆስፒታል የተመላላሽ ሕክምና ክፍል ኃላፊና የተቀናጀ የአእምሮ ህመም ሕክምና ከፍተኛ ባለሙያው ሳሙኤል ቶሎሳ በማህበረሰቡ ዘንድ ለአእምሮ ጤና ያለው አመለካከት ዝቅተኛ መሆኑን ተናግረዋል። የህመሙ ተጠቂዎች ራሳቸውን መቆጣጠር በማይችሉበት ደረጃ የደረሰን የጤና እክል ልክ እንደ አእምሮ ህመም በመቁጠራቸው ሳቢያ በዝቅተኛ የአእምሮ ጤና እክል ውስጥ የሚያልፉ ዜጎች መኖራቸው እንደሚዘነጋም ኃላፊው አስታውሰዋል። ባለው ተጨባጭ ሁኔታ 27 ሚሊዮን የሚሆኑ ዜጎች ከዝቅተኛ አንስቶ እስከ ከፍተኛ ደረጃ ለሚደርስ የአእምሮ ጤና እክል የተዳረጉ ናቸው ያሉት ኃላፊው ከአራት ሰዎች አንድ ሰው የችግሩ ሰለባ እንደሚሆንም አመላክተዋል። ብዙሃኑ የማህበረሰብ ክፍል ለአእምሮ ጤና እክል ከሚያስቀምጠው መመዘኛ ያልደረሱ ነገር ግን ደግሞ በጊዜ ሂደት ስር የሚሰዱ የአእምሮ ጠንቆች ተጋላጭ የሚሆኑ ዜጎችን ቀርቦ መረዳትና በጊዜ እገዛ እንዲያደርጉ ማድረግ እንደሚገባ አቶ ሳሙኤል ቶሎሳ ጨምረው ተናግረዋል። ሱዳን በተቆጣጠረችው የኢትዮጵያ ግዛት ግጭት መቀስቀሱ ተሰምቷል። ሱዳን በተቆጣጠረችው የኢትዮጵያ ግዛት በተፈጸመ ጥቃት ግጭት መቀስቀሱ ከሱዳን በኩል ተሰምቷል። ተቀስቅሷል በተባለው ግጭት የሰው ሕይወት መጥፋቱ የተሰማ ሲሆን ግጭቱን የቀሰቀሱት የኢትዮጵያ ታጣቂዎች መሆናቸውን መረጃዎች ያሳያሉ ተብሏል። ጥፋቱ የተፈጸመው ሱዳን በኃይል በተቆጣጠረችው አልፋሽጋ ተብሎ በሚጠራው ቦታ ሲሆን በስፍራው በብዛት የሚገኙ ሱዳናውያን እረኞች የጥቃቱ ሰለባ መሆናቸውም ታውቋል። በዚህም የኢትዮጵያ ታጣቂዎች ባለፈው ማክሰኞ በወሰዱት እርምጃ አንድ እረኛ መግደላቸው ነው የተገለጸው። ጥቃት አድራሾች በእረኞችና በእንስሳት ላይ ማነጣጠራቸው የሱዳንን የእንስሳት ገበያ፣ አገራዊ ምጣኔ ሀብትና የእንስሳትን ምርት አደጋ ላይ የሚጥል መሆኑን ሱዳን ትሪቡን ዘግቦታል። ይህን ተከትሎ የሱዳን ፖሊስ አባላት ወደ ቦታው ደርሶ በአካባቢው ጥበቃ እያደረጉ መሆናቸውም የተሰማ ሲሆን የሱዳን እረኞችም ወደ ኢትዮጵያ ድንበር አቅራቢያ ከመጠጋት እንዲቆጠቡ የሱዳን ፖሊስ ማሳሰቡ ተጠቁሟል። የሱዳንና የኢትዮጵያ መንግስታት በመካከላቸው ያለውን የድንበር ውዝግብ በሰላማዊ ውይይት ለመፍታት ቁርጠኛ መሆናቸው መግለጻቸውም የሚታወስ ነው። ከቅርብ ጊዜ ወዲህ መቀራረብ የጀመሩት የኢትዮጵያና የሱዳን ባለስልጣናት በሁለቱ ሀገሮች መካከል ያለውን የድንበርና ሌሎች የሁለትዮሽ ጉዳዮችን በጋራ ለመፍታት መስማማታቸውም የሚታወስ ነው። ኢትዮጵያና ሱዳን በድንበር አቅራቢያ ባሉ የጸጥታ ችግሮች ዙሪያ በጋራ ለመስራት ቢስማሙም በታጣቂዎች በተደጋጋሚ የሚከሰቱ ጥቃቶችን ማስቆም አልቻሉም ነው የተባለው። በሱዳን በኩል ስለተሰማው ጥቃት መፈጸም ከኢትዮጵያ መንግስት በኩል የሰጠ መረጃም የለም። ሱዳን 70 ኪሎ ሜትር ወደ ኢትዮጵያ ግዛት በመዝለቅ በርካታ ቦታዎችን በኃይል ተቆጣጥራ እንደምትገኝ ሲገለጽ መቆየቱ የሚታወቅ ነው።
በልዩ አቀራረብ ለመጀመሪያ ጊዜ በሀገራችን አዲስ ነገር መጣላችሁ። በኦንላይን ሚዲያ በማንኛውም ጊዜ በየትኛውም ቦታና በፈለጉ ሰዓት በቀላል አጠቃቀም ማግኘት በሚቻል ዲጂታል ሚዲያ እነሆ ተከታታይ የረጅም ልብ ወለድ ትረካ ይዘንላችሁ መጥተናል። በሐመር ብሮድካስቲንግ ሰርቪስ produce ተደርጎ የካበተ ልምድና ለዛ ባለው ተራኪ በምስል ከሳች ቅንብርና ዝግጅት እንካችሁ ስንል በላቀ ደስታና ሐሴት ነው። በኢህአዴግ የአገዛዝ ስርዓት ወቅት የኢትዮጵያ ሕዝብ ያለፈበትን እውነተኛ የህይወት አሰቃቂ ውጣ ውረድ፣ የዘውግ ፖለቲካ ጣጣና ያስከተለው መራራ ፍዳና ሰቆቃ፣ በዘመኑ በተራዘሙ የጥላቻ ፖለቲካ የተነሳ የአገሬው ሕዝብ ምን ያህል ለእርስ በርስ ግጭትና ለቂም በቀል እንደተጋለጠ፣ በብሔርና በሃይማኖት ሰበብ ሆን ተብሎ በርካሽ ፖለቲካ ሕዝቡ ምን ያህል እንደተቋሰለ ቁልጭ አድርጎ የስርዓቱን ምንነት የሚያሳይ ከገሃዱ ዓለም የተጨለፈ ቀልብን ሰቅዞ የሚይዝ ልብ አንጠልጣይ ጭብጥን የያዘ ልብ ወለድ ታሪክ ነው። ታኪዮን። በደራሲ ዶክተር ዳንኤል ሰለሞን በ2011 ዓ.ም የተጻፈው ታኪዮን ረጅም የፈጠራ ልቦለድ ድርሰት 324 ገጾች ያሉት ሲሆን የሥነ ጽሑፍ ኃይልና ጉልበት የታየበት መሆኑን የሙያው ሰዎች በተደጋጋሚ የመሰከሩለት በልዩ ቋንቋና የአጻጻፍ ስልት ሐረግና ሰዋሰው እንዲሁም ስነ ቃል እና ቅኔ ተሰድሮ የቀረበ መጽሐፍ ነው። ኑሯቸውን በውጭ ሀገር ያደረጉት የታኪዮን መጽሐፍ ደራሲ ዶክተር ዳንኤል ሰለሞን ከዚህ መጽሐፍ በተጨማሪ አበሻጣይ ልቦለድ፣ The War of Two Brothers የግጥም መጽሐፍ፣ Identity Politics and Digital Marketing፣ Poverty Impact እና Solid Nation የተሰኙ መጽሐፍትን በአማርኛና በእንግሊዝኛ ጽፈው ያበረከቱልን ሲሆኑ በቅርቡ ደግሞ The Eye God የተሰኘ አጫጭር የልቦለድ ታሪኮችን የያዘ መጽሐፍ ጽፈው ለማስመረቅ በዝግጅት ላይ የሚገኙ ብዙ ያልተነገረላቸው ታላቅ ደራሲ ናቸው።
በአንጋፋው ጋዜጠኛ ደጀኔ ጥላሁን ያተራረክ ድምፅና ለዛ ውበትን ተላብሶና ተዘጋጅቶ ልብ አንጠልጣይ በሆነ የታሪክ ፍሰት ተቀናብሮ ገጸ ባህሪያቱን እንድናያቸው፣ ስሜታቸውን፣ ፍቅራቸውን፣ ስቃያቸውን፣ ደስታቸውን ጭምር እንዲሰማንና እንዲጋባብን ተደርጎ የተተረከ፣ ከሕይወታችን የተቀዳ፣ ለሕይወታችን የቀረበ እውነተኛ የቅርብ ዘመን ልቦለድ መጽሐፍ ነው ታኪዮን።
የፍቅር ዋናተኞች፣ ጥቅምት 1 2011 ዓመተ ምህረት፣ ጭጭ እርጭ ያለ ዕለት። ጸጥታው የመኝታ ክፍላችንን እንደ ደመና ከድኖታል። ልዩ አይነት የሐሳብ ወላፈን በመካከላችን እንደ ወንዝ ይፈሳል።
ኢትዮጵያ በንጉሱ ዘመን በፍቅር እስከ መቃብር፣ በደርግ ዘመን በኦሮማይ ያሳለፈችውን ስርዓት ቁልጭ ብሎ እንደታየ ሁሉ በታኪዮንም ሀገሪቱ በኢህአዴግ አገዛዝ ዘመን ያሳለፈችውን ውስብስብ የጨለማ ጉዞ በስነ ጽሑፍ ሲገለጥ እንመለከታለን። ታኪዮን ከአእምሯችን የማይጠፉት የማቲያስና የኤርትራ ዘር ሐረግ ያላት የሳባ በርሄ የሁለትዮሽ ፍቅር መለያየት፣ እምነትና ስቃይን፣ የአሊ ምፍታህና የፋጡማ ኢብራሂም ለፍትህና ለነጻነት የተደረገ የድምፃችን ይሰማ የሙስሊም ማህበረሰብ ተጋድሎን የወከሉ እንዲሁም በሌሎች ገጸ ባህሪያት የምሁራን ስደት፣ አፈና፣ እንግልትና የእስር ቤት ግዞትን ከብዙ በጥቂቱ በታኪዮን ትረካ እናይበታለን፣ እናደምጠዋለን።
ቤተሰብ አገር ነው። አገር ቤተሰብ ነው። እንደ ቤተሰብም ሆነ እንደ አገር ችግራችን ምንድን ነው? ለምን ህመማችን በረታ? ስለምን ፈውሳችን ዘገየ? የሚል ጥያቄ ድንገት ራሴ ውስጥ ፈነዳ።
የተከበራችሁ ውድ አድማጮቻችን፣ የታኪዮን ልብ ወለድ መጽሐፍ ተከታታይ ትረካ በሐመር ብሮድካስቲንግ ሰርቪስ ተዘጋጅቶና produce ተደርጎ በሃርመኒ ቲዩብ በየሳምንቱ ዘወትር እሁድ ከጠዋቱ 3 ሰዓት ጀምሮ አየር ላይ የሚውል ልዩና መደመጥ ያለበት የዘመኑ መሳጭ ትረካ ነው። በተለያዩ የልብ ወለድ መጽሐፍ ትረካ የምናደንቀውና የምናከብረው በተወዳጁ ድምፀ መረዋ ቢሰሙት በማይሰለቸው በጋዜጠኛ ደጀኔ ጥላሁን ድምፅ ለመጀመሪያ ጊዜ በኦንላይን ሚዲያ የቀረበው ታኪዮን የረጅም ልብ ወለድ መጽሐፍ ትረካን ለማግኘትና ለማድመጥ subscribe በማድረግ ወይም ሃርመኒ ቲዩብ ሾው የሚለውን ዩቲዩብ ውስጥ ገብተው በመክፈት ብቻ በየሳምንቱ ሳይቆራረጥ ሁሉም ክፍል በእጆ ይገባል። ቢፈልጉ ስራዎትን እየሰሩ ካልሆነም እየተጓዙ ካሻው ከዘመድ ወዳጅ ጋር ሰብሰብ ብለው አሊያም ጋደም ብለው ታኪዮንን ያደምጡታል። ታኪዮን ደራሲ ዶክተር ዳንኤል ሰለሞን፣ ተራኪ ደጀኔ ጥላሁን፣ ፕሮዲሰር ሐመር ብሮድካስቲንግ ሰርቪስ፣ executive producer ሃርመኒ ቲዩብ። በቅርብ ቀን በሃርመኒ ቲዩብ ይጠብቁን። ታኪዮን።
በመጨረሻም እስራኤልና ሱዳን የሰላም ስምምነት በዋሽንግተን ዲሲ ሊፈራረሙ ነው መባሉ ተሰምቷል። ሁለቱ ሀገራት የሰላም ስምምነቱን በመፈራረም ግንኙነታቸውን ለማሻሻል የተስማሙት በካርቱም ንግግር ማድረጋቸውን ተከትሎ ነው። የእስራኤል የውጭ ጉዳይ ሚኒስትር ኤሌን ኮሃን ወደ ሱዳን ተጉዘው ከአብድልፈታህ አልቡርሃን ጋር ከተገናኙ በኋላ ሁለቱ ሀገራት ፊርማቸውን የሚያኖሩበት ሰነድ መዘጋጀቱንም ገልጸዋል። ሱዳን ከ2 ዓመታት በፊት ከእስራኤል ጋር ያላትን ግንኙነት ለማሻሻል ብትስማማም ስምምነቱ ግን እስካሁን ሳይፈርም ቆይቷል። በአሜሪካ አደራዳሪነት የተባበሩት አረብ ኤሚሬቶች፣ ባህሬንና ሞሮኮ ባለፉት 3 ዓመታት ከእስራኤል ጋር ግንኙነታቸውን ያሻሻሉ የአረብ አገራት ናቸው። የአረብ እስራኤል ግጭትን ምክንያት በማድረግ በርካታ የአረብ ሊግ ሀገራት ለእስራኤል እውቅና ከመስጠት ተቆጥበው እንደነበረም ይታወቃል። ግብጽ እንደ አውሮፓ አቆጣጠር በ1979 ላይ ለእስራኤል እውቅና በመስጠት የመጀመሪያዋ አረብ ሀገር ሆና ነበር። እንደ አውሮፓ አቆጣጠር በ1994 ላይ ደግሞ ጆርዳን ለእስራኤል እውቅና በመስጠት ሁለተኛው ሀገር መሆኗም የሚታወስ ነው። የሱዳንና የእስራኤል ስምምነት በተመለከተ ሌተናል ጄኔራል ቡርሃንና የእስራኤሉ የውጭ ጉዳይ ሚኒስትር ኮሃን በሁለቱ ሀገራት መካከል ውጤታማ የሆነ ግንኙነት መመስረት በሚቻልበት ሁኔታ ላይ ተመካክረዋል ብሏል የሱዳን የውጭ ጉዳይ ሚኒስትር። ካርቱም ግን የሰላም ስምምነቱ እንደሚፈረም እስካሁን ያለችው ነገር የለም። በርካታ የአረብ ሀገራት ከእስራኤል ጋር ያላቸውን ግንኙነት ለማሻሻል መስማማታቸውን ፍልስጤማውያንን ያበሳጨ ጉዳይ ሆኗል። ለዓመታት የአረብ ሀገራት ከእስራኤል ጋር የሰላም ስምምነት በመድረስ ለአገሪቱ እውቅና የምንሰጠው ከፍልስጤም ጋር ያላትን አለመግባባት በንግግር ፈታ በኃይል ከያዘቻቸው ቦታዎች ለቃና ፍልስጤም ምስራቅ ኢየሩሳሌም መዲናዋ ሆና እንደ ሀገር ስትመሰረት ነው የሚሉ ቅድመ ሁኔታዎችን አስቀምጠው ነበር። እስካሁን ድረስ ለእስራኤል እውቅና ከማይሰጡ ሀገራት መካከል ሳውዲ አረቢያ፣ ኢራን፣ ኢራቅና ሶሪያ ይጠቀሳሉ። የእስራኤል የውጭ ጉዳይ ሚኒስትር ከካርቱም ጉዟቸው ሲመለሱ ወደ ሱዳን የተጓዙት በአሜሪካ ፈቃድ መሆኑን ተናግረዋል። ሚኒስትሩ በሁለቱ ሀገራት መካከል የሚደረሰው የሰላም ስምምነት ለእስራኤልና ለቀጠናው ሰላምና መረጋጋት የሚያመጣ መሆኑን ጨምረውም ተናግረዋል። ሁለቱ ሀገራት የሰላም ስምምነቱን የሚፈራረሙት በመፈንቅለ መንግስት ስልጣን ላይ የወጣው ጦር ስልጣኑን ለሲቪል አስተዳደር ሲያስረክብ ይሆናልም ተብሏል። ዘገባው የቢቢሲ አማርኛ ነው። ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ ለሰዓቱ የነበረን ዜና እዚህ ላይ ያበቃል። ቶማይ መኮንን ዜናውን በመምራት አብሬያችሁ ነበርኩ። ሰላም ቀን።